ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን የሰዓቱን ዜና ይዘን ቀርበናል። አርዕስተ ዜና በማስቀደም እንጀምራለን። በኢትዮጵያ ውስጥ በአንድ ቀን ብቻ በቫይረሱ የተያዙ ሰዎች 61 ገባ። በትግራይ ክልል ውስጥ ከባድ ተቃውሞ ተቀሰቀሰ። በአዲስ አበባ የሚገኘው የሜክሲኮ ኤምባሲ ክስ ተመሰረተበት። ዜናውን በዝርዝር እናሰማለን። ባለፉት 24 ሰዓታት በተደረገ ምርመራ 61 ሰዎች ቫይረሱ ተገኘባቸው። ይህም ካለፉት ቀናቶች ውስጥ በጣም ጨምሮ ተገኝቷል። ባለፉት 24 ሰዓታቶች ውስጥ የቫይረስ ምርመራ ከተደረገላቸው 3757 ሰዎች መካከል 61 ሰዎች ቫይረሱ ተገኘባቸው ብሎ የጤና ሚኒስቴር በፌስቡክ ገጹ ላይ ዛሬ ጽፎ ውሏል። ከነዚህም 61 ግለሰቦች ውስጥ 43ቱ ወንዶች ሲሆኑ 18ቱ ደግሞ ሴቶች ሆነው ተገኝተዋል። ከ18 እስከ 73 የዕድሜ ክልል ውስጥ መሆናቸውም ተረጋግጧል። የመኖሪያ ክልላቸውም 48ቱ ከአዲስ አበባ፣ ሁለቱ ደግሞ ከኦሮሚያ ሆነው ተገኝተዋል። 3 ሰዎች ከአፋር ክልል፣ 2 ድንበር ተሻጋሪ ሹፌሮች፣ አንድ ግለሰብ ከአማራ ክልል፣ ሌሎች 7 ሰዎች ደግሞ ከሱማሌ ክልል ናቸው። ይህ በእንዲህ እንዳለ በትግራይ ውስጥ ከባድ ተቃውሞ ተቀስቅሷል። በተለያዩ የትግራይ ከተሞች የተቀሰቀሰው ይህ ተቃውሞ የትግራይ ሕዝብ ከህወሓት ጋር እንዳልሆነ የሚያሳይ ይመስላል። ባለፉት ዓመታት ኢትዮጵያ ውስጥ ይደረግ የነበረው ተቃውሞ ሰፈር ለሰፈር፣ ክልል ለክልል፣ ቀበሌ ከቀበሌ ብሎ ህወሓትን ከስልጣን ላይ ያወረደው ተቃውሞ አሁንም ትግራይ ላይ ተጀምሯል። መልስ ለመስጠት ወይም ተቃውሞውን ለማብረድ ያቃተው ህወሓት ዳር ላይ ቁጭ ብሎ ተመልካች ከመሆን ውጪ ምንም መፍትሄ ሊያመጣ አልቻለም። የህዝባዊ እምቢተኝነቱና የመልካም አስተዳደር ጥያቄው በትግራይ ውስጥ አሁንም ጠንክሮ እየቀጠለ እንደሆነ ከቦታው የሚወጡ መረጃዎች ያሳያሉ። በሌላ ዜና በአዲስ አበባ ውስጥ የሚገኘው የሜክሲኮ ኤምባሲ ክስ እንደተመሰረተበት የሚያሳውቁ መረጃዎች ከአዲስ አበባ እየወጡ ይገኛሉ። ይህንን ጉዳይ አስመልክቶ ተጨማሪ ያለን እንደሚከተለው ይቀርባል።
አዲስ አበባ የሚገኘው የሜክሲኮ ኤምባሲ ክስ ሊመሰረትበት ነው። ኤምባሲው ከ3 ቀን በፊት ለተመሳሳይ ጾታ አፍቃሪዎች ዓለም አቀፍ የድጋፍ ቀን አጋርነቱን ገልጾ የፌስቡክ ገጹ ላይ መልእክት አስፍሮ ነበረም። ይህን ተከትሎ ታዲያ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ በሚል ስም የተቋቋመው ማህበር በኤምባሲው ላይ ክስ እመሰርታለሁ ብሎ መረጃ አድርሶኛል ሲል ጋዜጠኛ ኤልያስ መሰረት ዘግቧል። ይህ የኤምባሲው ጽሑፍ በሀገሪቱ ሕግ ወንጀል ለሆነ ድርጊት ድጋፍ የሰጠ ነው። ስለዚህ በቅርብ ቀናት ክስ እንመሰርታለን ያሉን የማህበሩ ፕሬዝዳንት መምህር ደረጀ ነጋሽ ዘወይንዬ ናቸው ሲል ጋዜጠኛ ኤልያስ ዘግቧል።
የሚኒስትሮች ምክር ቤት በኢትዮጵያ ታሪክ በጣም ከፍተኛ የሚባለውን የ2013 በጀት አጸደቀ። ይህ በጀት ከ470 ቢሊዮን ብር በላይ መሆኑን ዋዜማ ሬዲዮ ዘግቧል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የ141ኛውን የኢድ አል ፈጥር በዓል በማስመልከት የእንኳን አደረሳችሁ መልእክታቸውን አስተላለፉ። ዜናውን ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ውስጥ በአንድ ቀን ብቻ በቫይረሱ የተያዙ የሰዎች ቁጥር 61 ገባ። በትግራይ ውስጥ ከባድ ተቃውሞ ተቀሰቀሰ። በአዲስ አበባ ውስጥ የሚገኘው የሜክሲኮ ኤምባሲ ክስ ተመሰረተበት። ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። ጤና ያስጥልን።